በኢትዮጵያ የገዢውና ተቃዋሚ ፓርቲዎች ድርድር ከተጀመረ 2 ወራት አስቆጥሯል። እስካሁን በተካሄዱት የቅድመ ድርድር አምስት መድረኮች የአደራዳሪና የታዛቢዎች፣ የመገናኛ የብዙሃንና የስነ ስርዓት ጉዳይ ተነስተው ሲነጋገሩ ቆይተዋል። ከገዢው ፓርቲ የሚካሄደው ድርድር በወኪሎች ይሁን አይሁን የሚለው ደግሞ ሌላው አነጋጋሪ ጉዳይ መሆኑ ተሰምቷል። መረጃዎች እንደሚያመለክቱት ከገዢው ፓርቲ ጋር መደራደር የጀመሩት 21 የተቃውሞ ፖለቲካ ፓርቲዎች በተናጥል ወይንስ በጋራ በድርድሩ እንቀጥል በሚለው ላይ ለመወሰን መጋቢት 4 ቀን ቀጠሮ ነበራቸው። በቀጠሮም 12ቱ ብቻ እንደነበሩ መረጃዎች ይገልጻሉ። በዚህ ስብሰባ ላይ ተገኝተዋል ከተባሉት ፓርቲዎች አንዱ ሰማያዊ ፓርቲ ነው። ሊቀመንበሩ አቶ የሺዋስ አሰፋ ግን ስብሰባው በማንና ለምን እንደተጠራ ግልጽ እንዳልሆነ በመግለጽ በተጠቀሰው ጉዳይ ላይ የፓርቲዎች አቋምን እንዲህ ይናገራሉ። እርስ በራሳችን እንድንጨቃጨቅ ለማድረግ ተነጋገሩና ተወካከሉ። ሲጀመር የተለያየ ፕሮግራም የተለያየ ደንብ ያለው እኮ አንድ መሆን ስላልቻለ ነው፣ አይደለም እንዴ? ይላል የሺዋስ። እና ያቀረብነው ሀሳብ አጀንዳው አንድ ሊያደርገው ይችላል። ለምሳሌ እስረኞችን ለማስፈታት ሰማያዊ፣ መኢአድ፣ መድረክ እና ሌሎችም የታሰሩባቸው አብረው ይቆማሉ። ስለዚህ አጀንዳ ነው ሊለየን የሚገባው። ኢህአዴግ ድርድሩን እየሸሸ ነው ባይ ነኝ። አንዱ ፓርቲ እኮ ከሌላው ፓርቲ የሚጠብቀው ምንም ነገር የለም ብለዋል አቶ የሺዋስ። የተጀመረው ድርድር ወደፊት እንዳይጓዝ ችግር የሆነው ገዢው ፓርቲ የመድረኩ መሪ በመሆኑ ነው የሚልም እምነት አላቸው። ድርድሩ ከመነሻው የተነሱ ደህና መሰል ነጥቦች አሁን እያነጋገሩ መሆኑን፣ ይህንንም ገዢው ፓርቲ ጊዜ ለመግዛት እየተጠቀመበት እንደሆነም ያስረዳሉ። ለድርድሩ ስኬት ዋናው የአደራዳሪ ጉዳይ ነው ይላሉ። በድርድሩ ውስጥ እኛ መቆየት የምንችለው የህዝብ ድጋፍ አብሮን ሲኖር ነው። ህዝባችን ከኢህአዴግ ጋር የምናደርገውን ግንኙነት ትክክል ነው፣ ተገቢም ነው፣ በዚህ ውጤት ይገኛል ብሎ ሲያምን ድጋፍም ሲሰጠን ነው። እናም ለዚህ ለመብቃት ኢህአዴግ የተረጋጋ መንፈስና ስሜት የሚፈጥር ሁኔታን የመፍጠሪያ እርምጃን መውሰድ አለበት ብለናል። ይህም ለምሳሌ የታሰሩትን የፖለቲካ መሪዎቻችንን ይፍታ፣ በዋስም ቢሆን ይልቀቅና ህዝባችን እኛም ላይ እምነት እንዲኖረው ይርዳን። ይህንን የጊዜ አዋጁን ደግሞ ያንሳው። አስቸኳይ ጊዜ አዋጁ አንደኛ ጸረ ህገ መንግስት ነው። እናም እነዚህ ጉዳዮች በኢህአዴግ በኩል እርምጃ ወስዶ እስካልታየ ድረስ እኛ በድርድሩ ለመቆየት ትልቅ ጫና ነው የሚፈጥርብን፣ ውጤቱንም ለመተንበይ ያስቸግረናል ሲሉ አስተያየታቸውን ሰጥተዋል። የድርድሩ መቀጠልም ሆነ አዎንታዊ ውጤት ማምጣት በገዢው ፓርቲ ፈቃደኝነት ላይ እንደሚወሰንም አክለው አመልክተዋል ሲል ዶቼ ቬሌ ዘግቧል።